አርቲስቷ ጠቅላይ ሚኒስትር ዶክተር አብይ ከጠሩት ስብሰባ ተባረረች።
እውነት ነው። ይህች አርቲስት ወይም ከያኒ አስቴር በዳኔ ትባላለች።
አስቴር በዳኔ።
አዎ፣ ከቀዝቃዛው ወላፈን ጀምሮ ስሟን የተከለች ጎበዝ አርቲስት ናት። ትደርሳለች፣ ታዘጋጃለች፣ ትተውናለች፣ ትስላለች፣ ብዙ ነገር ውስጥ አለች። እንግዲህ በአንድ ወቅት በሰራችው ድብብቆሽ በተሰኘው ፊልም ላይ ከአምስት ያላነሱ credit ኦችን ተወጥታለች። በአሁኑ ሰዓት ክቡር ዶክተር፣ ይቅርታ፣ በአሁኑ ሰዓት ዶክተር አብይ ተለምዶ ነዋ፣ ተለምዶ ነው።
ክቡር ዶክተር ለምንድን ነው በተደጋጋሚ? አይደለም፣ ክቡር ዶክተር አርቲስት ሲሆን ወይም ደግሞ ማዕረግ ሲሰጣቸው ነው ክቡር የሚባለው።
አረ አይ ማዕረግ ስለሆነ ነው። እሺ ለማንኛውም በአሁኑ ሰዓት ዶክተር አብይ በጠሩት ስብሰባ ላይ ተገኝታ ነበረ። ነገር ግን በአዘጋጆቹ ከጥቂት ሰዓታት በፊት ስልጠናውን አቋርጣ እንድትወጣ ተደርጋለች።
ለምን አፈላልገን አግኝተናታል። እንጠይቃታ፣ ትንገረን።
እንጠይቃታ። እሺ።
ሃሎ
Hello፣
አስቱዬ፣ እንዴት ነሽ?
ሰላም ነው?
አማን ነው።
እግዚአብሔር ይመስገን።
ምንድን ነው የተፈጠረው?
ተባራ ወጥታለች የሚለውን ስሰማ ትንሽ ደነገጥኩኝ። ተባሬ ነው እንዴ ለካ?
በምን አይነት መንገድ ነው የወጣሽው አስቱዬ?
እኔ እንጃ፣ አዳራሽ ውስጥ ገብቼ ነበረ። ከባህል ሚኒስቴር ነው መጥሪያ ወረቀት የደረሰኝ እና አዳራሽ ውስጥ ገባው።
ያው
አላውቅም ብቻ የሆነ ቦታ ልቀመጥ ስል ራሱ ወደኋላ ሆኜ ምናምን ይሉኝ ነበረ። ከዛ ኋላ ከተቀመጥኩበት ደግሞ የሆነ ሌላ ሰው መጣና ለካሜራ ቀረጻ ስለምትፈለጊ አንድ ጊዜ አለኝና ስወጣ አይ ውጪ ስምሽ list ላይ የለም አለኝ። ስሜ ግን list ላይ አለ።
መጥሪያ ወረቀት እንደነበር አውቃለሁ። ምናልባት ከእሱ ጋር የተያያዘ ሊሆን ይችላል አስቱዬ።
አይ አይደለም። ሁሉንም መጥሪያ ወረቀት ያልያዙትንም መጨረሻ ላይ ባህል ሚኒስቴር የጠራቸውንም ሁሉንም ነበረ ያስገቡት። እኔ እንዲህ ነው እንዲህ ነው ማለት አልፈልግም።
ያስወ
አሁን ግን ትላንትና ራሱ በጣም ብዙ አርቲስቶች እየደወሉ መጥሪያ ወረቀት አንቺ ጋር ነው ያለው፣ አንቺ ነሽ ሰው እንዲጠራ የምታረጊው እንደዚህ እያሉ ነበረ።
ያው
እኔ ምንም ውስጥ የለሁበት። በነገራችን ላይ ትላንትም ዳር ላይ እንደቆምኩ ነው፣ ዛሬም ዳር ላይ ነው ያለሁት። የራሴን የግል ስራ እሰራለሁ። ሀገሬን ስለምወድ ለሀገሬ መልካም ነገር ያልኩትን ነገር ሁልጊዜ አደርጋለሁ፣ አስተያየት እሰጣለሁ። ጠቅላይ ሚኒስትሩን በሚሰሩት መልካም ነገር ድጋፍ ለመስጠት ባለኝ አቅም ጥሩ ነገር ነው የማደርገው ብዬ ነው የማስበው። እኔን ለማስቆም በጣም ብዙ የተደረጉ ነገሮች አሉ። ስሜን ለማጥፋት የሙከራ በስልክ ማስፈራራት፣ ከነ ልጆችሽ ነው የምንገልሽ እና መኪናሽን እናቃጥላለን እና የተለያየ መልእክቶች ይደርሱኝ ነበረ ለእሳቸው በምሰጠው ድጋፍ።
ያው
አሁን ደግሞ እንግዲህ እሳቸው የጠሩት ለኪነ ጥበባት ባለሙያዎች የሚደረግ ስልጠና ላይ ከገባው በኋላ ውጪ ስባል እንግዲህ የማላቀው ጠላት እንዳለኝ ተሰምቶኛል። እግዚአብሔር
ያስወጣሽ አካል ይታወቃል? ግለሰብ ነው?
ማለት እርስ በርስ እንትን ይባባሉ ነበረ። አንድ በቃ ይከራከሩ ነበረ። ለምንድን ነው የምታስወጡኝ? መብቴን ማወቅ እፈልጋለሁ። መብቴን ነው እየገፈፋችሁ ያላችሁት እና ማወቅ እፈልጋለሁ ል ነበረ። ብዙ መከራከሩ አስፈላጊ መስሎ ስላልታየኝ ወደ መኪና የሄድኩ። ከዛ ምን አልኩ መሰለህ? እግዚአብሔር ሆይ በጣም አመሰግንሃለሁ፣ ወተት ቅቤ ሆኖ ስለተገፋ ነው እና እቺን ደግሞ ታሪክ አንድ ቀን የምትጣፍጥ ቆንጆ ድርሰት አድርጌ ጽፋታለሁ አልኩኝ። በቃ።
ከጠቅላይ ዶክተር አብይ አህመድ ጋር ወዳጅነት እንዳላችሁ በአጋጣሚ ስትናገሪ ሰምቻለሁ። ሆን ተብሎ የተፈጸመ ይመስልሻል አስቱ? ምናልባት
አዎ ሆነ ተብሎ ነው የሚሆነው። Of course አይ ብዙ መገፋት ደርሶብኛል። ከእሳቸው ጋር ይኸውልህ የነበረን ግንኙነት ከያኔዎችን ጠርተው ነበረ የዛሬ 2 ዓመት አካባቢ ቢሯቸው።
ያው
ከዛ በኋላ እንደዚህ የድርሰት ፍላጎት ያላቸው ልጆች የተለያየ ሁሉም ሰው የሚያገኛቸው ሰው ናቸው።
ያው
እኔ ምናልባት አጠፋው የምለው ነገር እንደዚህ መጽሐፌ ላይ edit እያደረጉልኝ ነበረ እና እንቀራረባለን ጓደኛዬ ናቸው ማለቴ ምናልባት ያላስደሰታቸው ሰዎች ነበሩ።
ያው ይኖራሉ።
ይህንን post ቶሎ አንሺ ቶሎ አንሺ ማለት መጽሐፋቸው ላይ ፈርመው የሰጡኝን post ያደረግኩኝ ቀን ቶሎ ይሄን አንሺ እያሉ በግል የእሳቸው የቅርብ ሰዎች ነን የሚሉ ይሉኝ ነበር። ከዛ እኔ ምንም የሰራሁት ወንጀል የለም ለምንድን ነው እንዲህ የምትሉኝ አልኩኝ።
እኔ ቅርበት ጓደኝነት የምትለውን ነገር አሁን ለምሳሌ እናንተም ጓደኞቼ ናችሁ፣ ሁል ቀን ላንገናኝ እንችላለን።
እውነት ነው።
እኔ በጣም ብዙ የጎዳና ልጆች ጓደኞች አሉኝ። ተረት መጽሐፍ ማነብላቸው፣ የተለያየ ነገር ላይ አብሬያቸው። እኔ ጓደኛ ማለት ለእኔ ሀሳቡ ከእኔ ሀሳብ ጋራ የተስማማ ሰው ጓደኛዬ ነው እንጂ እሳቸው የሀገሪቷ መሪ ናቸው።
ያው
እኔ ምናልባት እኔ ጓደኛቸው ነኝ እላለሁ ይሆናል እንጂ እሳቸው ጓደኛዬ ናት ላይሉ ይችላሉ።
እውነት ነው።
ገብቶሃል? ግን ምንድን ነው ይሄን የተጠቀምኩበት ምክንያት የዛን ጊዜም ከእለታት አንድ ቀን አብረውን የምናውቃቸው ያዋራናቸው ሰዎች አንድ ወቅት ላይ ከፍ ሲሉ ጓደኛዬ ነው እናውቀዋለን እንላለን። የወደቀን ሰው ማንም ጓደኛዬ ነህ አይልም። ስለዚህ ጠቅላይ ሚኒስትር ይሆናሉ ብዬ ማለት ከመሆናቸው በፊት እንደዚህ መጽሐፋቸውን ሰጥተውኝ ነበር።
ያው
ዛሬ ጠቅላይ ሚኒስትር ስለሆኑ ደስ ብሎኛል። አጠገባችሁ ያሉ ጓደኞቻችሁ የት እንደሚደርሱ ስለማታውቁ ጓደኞቻችሁን አክብሩ ለማለት ብቻ ነው ያን ያወጣሁት እንጂ እኔ ትላንትናም በራሴ እግር የቆምኩ ሰው ነኝ።
ያው
ዛሬም በራሴ እግር ነው የቆምኩት። ነገም የምቆመው በራሴ እግር። ለውድቀቴም ሆነ ለትንሳኤ ተጠያቂ የማደርገው አስቴር በዳኔም ብቻ ነው እንጂ ማንም ላይ ተለጣፊ አይደለሁም። ግን አሁን ለሀገሬ እያረኩት ያለሁትን መልካም አስተዋጽኦ ተስፋ ቆርጬ ወደኋላ እንድል ወይ እሳቸው ላይ የጥላቻ ድምፅ እንዳሰማ የሚፈልጉ ኃይሎች ሊሆኑ ስለሚችሉ ይሄን ያደረጉት ምንም ነገር ስላልተረዱኝ ነው።
ያው
እኔ ይቅር ብያቸዋለሁ። ለመደመር ተወራ ገብቷል።
ያው
በሚያዋርድ ሁኔታ ውጪ ስባል ደስ አይልም። ይሄ ግን የእሳቸው ሀሳብ ነው ብዬ አላስብም። እኔ ዛሬም ነገም ወደፊትም እግዚአብሔር ኢትዮጵያን ይባርክ፣ ትልቅ ደረጃ እንደርሳለን። ስለ ፍቅር ስለ ይቅርታ እየተወራ እኔ እሳቸውን እንድጠላ ወይ ሀገሬ ላይ እየተደረገ ያለውን መልካም ነገር እንድጠላ የሚያደርግ energy ን የሰጡኝ ስላልተረዱኝ ነው። እግዚአብሔር ይቅር በላቸው እነዚህ ሰዎች ነው።
ይቅርታና አስቱ ስልጠናው ዶክተር አብይ ጀምረው ነበረ አንቺ በምትወጪበት ሰዓት ላይ?
ጀምረው ነበር፣ of course ጀምረው ነበረ፣ እያሰለጠኑ ነበረ።
ለማንኛውም አስቱዬ ስለሰጠሽን አጭር ቆይታ ከልብ ነው የምናመሰግነው። በስተመጨረሻ የምትይው ነገር ካለ እድሉን ልስጥሽ።
የምለው ነገር አሁንም ብዙ ሌሎች ከያኔዎች አሉ በዙሪያቸው የእሳቸው የቅርብ ጓደኛ ነን የሚሉ እና የምለው ነገር እውነትና ንጋት እያደር ይጠራል እና ከማን ጋር እንደሆንን አብረን ዙሪያችን ያሉ ሰዎች እነማን እንደሆኑ ብናጣራ መልካም ነው ብዬ ነው የማስበው። በተረፈ እግዚአብሔር ሀገራችንን ከፍ ያድርጋት።
አሜን። አስቱዬ እናመሰግናለን። መልካም ቀን። Thank you በጣም።
Okay, bye።
አወራናት እንግዲህ ዛሬ በጠቅላይ ሚኒስትር ጽሕፈት ቤት የኪነ ጥበብ ባለሙያዎች ተሰብስበዋል። የተመረጡ 300 ያህል ሰዎች እንደተጠሩና የተጠሩት ሰዎች ግን በብዛት ከማህበራት እንደሆነ ታማኝ ምንጮቻችን ገልጸውልናል።
አዎ፣ ከተለያዩ ማህበራት ናቸው፣ ብዙ ናቸው።
አዎ ከማህበራት ነው። እንዲሁም በብሔራዊ ቲያትር ከ10% ያላነሱ ሰዎች መጠራታቸውና ለማህበራት ቅድሚያ መሰጠቱን ነግረውናል።
አዎ፣ ለማንኛውም አርቲስቷ አስቴር በዳኔና ጠቅላይ ሚኒስትር ዶክተር አብይ ከጠሩት ስብሰባ ወጥታለች፣ አስወጥተዋታል። ያው እሷም የተናገረችው ነገር አለ። አድማጮቻችን እንደሰማችሁት ነው። ወዝወዝ አዲስ ላይ ነው የምትገኙት። መልእክቶችን ሰምተን እንመለሳለን። ጃኖ ቢራ፣ አዋሽ ባንክ፣ ጆይ ልዩ የጥርስ ሕክምና ክሊኒክ፣ ማወል ፓስታ፣ ኢትዮጵያዊ ኮንሰርት ቁጥር 2፣ Number 9 ፋሽን እንዲሁም የኢትዮጵያ ብሔራዊ ሎተሪ አስተዳደር ቶም